ነኝ። አሁን እኔ ደቡብ ልጅ ነኝ። ከአንድ ሰው ቤተሰብ ራሱ ቢክለክል፣ ዘመድ ራሱ ቢክለክል እኔ ከፈለግኩት ከሱ ጋር አንድ ላይ ይሄዳለሁ። ልብስ ምናምን አለብሳለሁ ብሎ ከዛ በኋላ ይሄዳሉ። ቤተሰብ ራሱ ቢክለክል ማለት ነው። ከዛ በኋላ በሁለተኛ ቀን በሶስተኛ ቀን ወንድ ተከትላ ምናምን ምናምን አይባልም አይባልም። ሁለታችንም አሁን እሷ 666 ስለሆነች ነው እንጂ በሀገራችን ሴትና ወንድ ይሄዳል ተፈቃቅሮ፣ ቤተሰብ ራሱ ባይከለክል ማለት ነው። ከዛ በኋላ አዋሳ እንሄዳለን ወይም አዋሳ እንሄዳለን ለሽርሽር። ከዛ በኋላ እዛ ትዳር ይዘን ከዛ በኋላ በሶስተኛ ቀን በአራተኛ ቀን ሽማግሌ ይላካል። እነሱም እምቢ ቢሉ ራሱ ሳር አለ እኛ ሀገር በባህላችን ማለት ነው፣ በደቡብ ሳር አለ። ከዛ በኋላ ይሄንን ሳር ተጨምሮ ብር ተጨምሮ ከዛ በኋላ ይሄዳል፣ ብሩ ይሰጣል። እነሱ እምቢ ቢሉ ራሱ አስቀምጦ ነው ሽማግሌዎች የሚወጡ ማለት ነው። በባህላችን አስቀምጦ ነው የሚሄዱ ማለት ነው። ይሄንን አሁን ሚላ እያለች ያለችው ወንድ ተከትላ ብላ የምትሰድበው በባህላችን ይሄ የለውም። ተፈቃቅረን እንሄዳለን፣ ግን ሽማግሌ ይላካል።
ሁሉም ነገር መልስ ማታ 12 ሰዓት ወይም አሁን ምን ይመስላችኋል? መልሱ ግን
ማለት ነው። ከዛ በኋላ አለቀ። ከዛ በኋላ ለእንትን ይላካል ማለት ነው።
ወንዶቹ ፋራ ስለሆኑ ነው።
ፋራ ስለሆኑ ነው እንጂ በባህላችን በሁሉም በኩል እነሱ የአዲስ አበባ ልጅ አይደለሁም አለች። ውሸቷ ነው። የአዲስ አበባ ልጅ ናት። እንዴት ደቡብ ልጅ ሆና እንዴት አታውቅም? ሁለት ሰው ተፈቃቅሮ ይሄዳል።
ውሸታም ናት እሷ ናት።
ኧረ ውሸታም ናት። በአዲስ አበባ ሶስት አራት ወልዶ ሰርግ ቢያደርጉ ሰዎች አለ አይደለም እንዴ? አላየንም እንዴ?
እናንተ እነ ማሄን አላያቸውም እንዴ? እንትና ኖረው ልጅ ወልደው ሁለት ልጅ ወልደው እንደገና መጥተው እዚህ ሰርግ አድርገው ሲጋቡ ቀለበታቸውን
ይሄ ማን ያለቀው?
ይሄ ያለ ነው። እሷ ከሰምትን ስላለች ነው የራሷን ያኔ ስልሽ ክብር የምታሰጠው እሷ ናት። ወላሂ የተከበረች እንደገና ደግሞ
ሩታዬ ማንንም አላዋረደችም። ግን ይህች ቀውስ እህቷ መታ ቤተሰቦቿን አዋረደች እንጂ ዝማ ሜዲያ ላይ
እኔ 666 አልኩት እኮ 666።
አንድ ነገር የምነግራችሁ ነገር ማለት ነው። እሷ አሁን ወላሂ አሁን የሩታ እህት አሁን ራሱ ምንድን ነው እህቴ በኋላ ሩታ ስትወልድ ይሄ እኮ ሚዲያ ላይ ያለ ነገር ነው። ሚዲያ ላይ ያለ ነገር ለልጆቿ ሩታ ለምወልደው ልጆች ወላሂ ጣል እየጣለች ነው ያለችው።
እየተቀዳን ነው። ዝም በሉ፣ አንጀታችሁ ይቀዳቦ። ጠጥ በሉ። ኧረ አውጉ ሳዳ።
ምንድን ነው ችግራቸው ግን? የሚገርም
ያስጠላሉ።
በጣም ነው የሚያስጠሉት። እኔ እኮ ያስገጋባን ምንድን ነው ብያለሁኝ።
እየቀዱ
የፈጣሪ ያለ ኧረ እኔ አትቅዱኝ።
እንደው ዛሬ ቀውሳለ የውሸት መሆኑን እንደገና ደግሞ እነ ሶስት ጥርስ መዋረዳቸውም ብዙ አይነት እየዋጋኝ ስለሆነ ደግሞ መልሳ ማለት ነው ስለ እህቷ እኔ ተለያዩ ብያለሁ እንዴ እያለች ውሸት ነው ትትል ኖራ እኔ በዛ ሁላ ታዘብኳት በእውነት።
ከትላንት ወዲያ ምን አለች? የአብርሽ ልጅ አለ ብላለች እኮ፣ የአብርሽ ልጅ አለ ብላለች እኮ።
የእንጀራ እናት ልትሆኝ ነው ወይ አላቸው።
No፣ እኔ የምለው እኔ ከመጀመሪያውም ውሸታም እንደሆነች ያወቅኩት ከዚህም በፊት እኔና ሩታዬ ብቻ ነን ሴት እያለች ነበር። አሁን ደግሞ
አንድ ወንድና ሁለት ሴት።
ታላቅ
ያንቺ ዝም ብላ እህቴ ብላ መጣቻት እንጂ ካሜራ የምትይዝላትን ናቸው እኮ ውሸቷን እየዋሹ ነው።
ኧረ በስመ አብ።
ውሸታቸው ነው። ውሸቷን እኮ ነው እንደዛ።
ለልጅ ልጅ ጠንክ እየሰጠች ነው። ከምር ለልጅ ልጅ ራሱ ጠንክ እየሰጠች ነው። እሷ ግን አልታወቀም።
ሩታ ራሱ ብላለች እኮ ሁለት ነን እኛ፣ እኔ የመጨረሻ ልጅ ነኝ፣ ሶስት ነን ቤት ያለ ነው ብላለች እኮ ሩታ። እናቷ ራሱ ብላለች እኮ ይችና ሜላት ብቻ ነው ብላለች። ሁለት ነን ብቻ ሁለት
ሌላ ውሸት ነው ስለሆነ እኮ እንደው ስንት ውሸት እንደዋሸ ታውቃላችሁ? በጣም ብዙ ውሸት ነው ዋሸችው።
እንጂ
እንደው ዝማችሁ ጠብቁ፣ እንደው ዝማችሁ ጠብቁ ለማየት ያብቃችሁ። የመከሯትን ሁላ ደግሞ አጥባ ባታሰጣቸው ዝም ብላ ጫካ ጫካ እየሄደ ነው እያፈለፈለ አትገጥም። እኔ መቼም አንድ ጸጋ በወንድ ይዤ ሄጄ ማለት ፍሬ መጥቼ መጥቼ
እሷ አብዳለች ዛሬ ተው፣ ዛሬማ አብዳለች።
ዩቱበሮችንማ ደህና አድርጋልኛለች። እንኳን የሰደበቻቸው የሚያሻክቱ ያሻክቱ።
ምን እኛም ሰደበች እኮ።
ቲክቶኮችንም ትላለች።
እንዴ።
ፋራ አለች እኮ ፋራ ሁላ ያስተማረኝ።
ፋራ ሁላ አለች። እሷ ፋራ አይደለችም እንዴ? መጀመሪያ ካሜራ እንዴት የሚቀረጽ ታስተካክሎ መጀመሪያ ማውራት እንዴት እንደሆነ ታስተካክሎ መጀመሪያ የሚለበሰው እንዴት እንደሆነ ታስተካክለው መጀመሪያ ከኛ ጋር ለማውራት ማለት ነው።
ግን ወንድምየው ስድ አድርጓታል። በእውነት ወንድምየው አይሰራም ብዬ ነው።
ሰው ሁሉ ሩታን አክብሮ ነው እንጂ እሷን አክብሮ ነው እንደ ጸጥ አለው። ይሄ ቶክቶክ እንዳለ በደቂቅ ነው የምትሄደው በሚዲያ ሩታ። ሰው ሁሉ ሩታ አክብሮት እኮ ነው።
ለምን የሚያዘው?
ምሳ እንብላ።
ኧረ በላሁኝ እንጀራ ጋግሬ።
በልታችኋል?
አሁን እየበላሁ ነበር።
ይገርማል። አንዳንዴ እኮ የሰው ነገር። ደግሞ ዛሬ መልስ እሰጣለሁ፣ ነገ ትመጣለች።
አኔ ግን እሷ ማለት ነው እንደ ቤተሰብ አይሰማት።
ቤተሰብ እኮ ቤተሰቦቹ አዲስ አበባ እኮ ነው አለው። ሜላ እናት የአብርሽ እህት ነግራለች እኮ ሶስተኛ ፎቅ ናቸው ያሉ ብላለች እኮ። እሷ ደግሞ ቡታጀራ ነው የቡታጅራ ልጅ ነኝ የምናምን ልጅ ነኝ የምናምን ልጅ ነኝ አለች እኮ። ያ እሷ
ያለው ውሸት እነዚህ መሰለህ 36 ውሸት እኮ ነው ያላት።
ቤት ተከራይታ ነው ያለችው ማለት ነው። ቤት ቀለበት አርግታ አለች እኮ። ይሄንን ቀለበት አረገችው የቡታጅራ ልጅ ነው አሉ እንትን አለችው። ቤት ተከራይ የባለፈው ቤት እሷ የተከራየችው ቤት ነው አሉ። ትዳር ልትይዝ
አባት አይደሉም እነዛ።
ላ አይደለም።
ያለ ራሷ እንትን እያለች ለምንድን ሰው ምቀኛ የምትሆነው?
ታዲያ እኔ የሚገርመኝ የእንትን የፍቅር በፍቅር ድራማ አለ እንዴ? ድራማ ነው ምንድን ነው የሚባለው? ይፈራርማሉ እንዴ? በፍቅር ይፈራርማል ሰው ለአንድ አመት ለሁለት አመት ብለው እሷ ብላለች እኮ።
ሩታዬ መኪናውን ራሱ ሲገዛ ሩታዬ ይሄ የአንቺ ውጤት ነው፣ እኔና አንቺ ነው ይሄ መኪና ነው ያላት ራሱ።
ብለዋል። ምስኪን እሱማ አብርሽማ ጀግና ነው።
በህዝብ አይናገርም ነበር ቢፈራ ማለት ነው።
ሁሌ ነው የሚናገረው አብርሽ፣ ሁሌ ሁሌ ሁሌ፣ አንድ ቀን አይደለም ሁሌ ነው ለሩታ የሚነግረው። ግን ጠላት በዛ። እቺ ቦላቃና አንዳንድ የቡታጅራ ምቀኞች አሉ።
100% የአብዛኛው የአንቺ ውጤት ነው። ይሄ የኔና የአንቺ መኪና ነው ብሏታል
ብለዋል።
ቢሞት እንደው ሩታን ይተዋታል፣ እንዲሆነ ይተዋታል እያሉ ይፎከሳል። እና እሱ እንደው አበደን ኃይለኛው።
እንዴት መኪና ተገዛ ተብለው እኮ ነው። እንዴት 20,000 ብር ለምን የቤት ኪራይ ይከፈላሉ ተብለው እኮ ነው።
ብር 100,000 ብር አይከፍልም። ምን አገባው?
ምቀኛዎች ናቸው ታዲያ።
ሩታዬን ያው ተስፋሽ እሱ ቦታ ድረስ ሩታዬን እንወዳታለን።
ወይኔ ሩታዬማ እንዴት እንዴት የሚወዳት እውነት እኮ ነው። ሩታዬ ምስኪን እንጃ።
ላይ ታረጋቸው ልጆች እኔ ጋር ስለምታደርግ አንቺ ዋልሽባታል።
እንደ ሩታዬ ጀግና ሴት አይኖርም በኢትዮጵያ ራሱ።
እንደዛ
ሰው ሁሉ የት ሄደ ዛሬ? አያውሩም እንዴ? ሜት አድርግቶ
አውጉ እሙዬም ወሬት ሄደች። አንቺ ወልካፋ አትገቢም እንዴ? ተጠግበኝ አለች እኮ ነይ